አማርኛን፣ እንግሊዘኛን እንዲሁም አማርኛ በእንግሊዘኛ ማንበብና መጻፍ ተቸግራችሁ ከሆነ ይህ ቪዲዮ ለእናንተ ነው። ይህን ቪዲዮ ከመጀመሪያው እስከ መጨረሻው በመመልከት በ15 ቀን ብቻ በአጭር ጊዜ አማርኛና እንግሊዘኛን ፊደላትን በአንድ ላይ አገጣጥሞ ማንበብ፣ መጻፍ እንዲሁም አማርኛና እንግሊዘኛ ፊደላትን መለየት፣ ከዚህም በተጨማሪ ደግሞ አማርኛን የራሱን ፊደል እንዲሁም ደግሞ እንግሊዘኛ ፊደላትን ደግሞ በውክልናቸው ለይተን ማወቅ እንችላለን። አገጣጥመን ማንበብ በአጭር ጊዜ እንችላለን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ Hope School ነው። እንግሊዘኛ እንዲሁም አማርኛ፣ እንግሊዘኛና አማርኛ በአንድ ላይ አድርገን የምናጠናበት ቻናል ነው። ከዚህ በተጨማሪ ደግሞ አማርኛ በእንግሊዘኛ ማንበብና መጻፍ ለምንቸገር እህት ወንድሞቻችን እንዲሁም text ተጽፎልን ለመመለስ እኛም ለመጻፍ የምንቸገር ከሆነ በአጭር ጊዜ ብቻ ማንበብና መጻፍ እንድንችል እናደርጋለን። በውስጥ መስመር መማርና ማንበብ መጻፍ ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። ቀለል ባለ ሁኔታ እያስተማርን እንገኛለን። በቀን ወይም በማታው ፕሮግራም እናንተ በተመቻችሁ ሰዓት ብቻ አመቻችታችሁ በኦንላይን ልዩ እገዛ እየተሰጣችሁ በውስጥ መስመር ትማራላችሁ። ባላችሁበት ሁናችሁ በእጃችሁ ላይ በሚገኝ ስልክ ብቻ በአጭር ጊዜ አቀላጥፋችሁ ማንበብ መጻፍ ትችሉ ዘንድ በኦንላይን ዘወትር እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ከወዲሁ ጥሪያችንን እናስተላልፋለን። ዛሬ ደግሞ ይዤላችሁ የመጣሁት ከወ እስከ ዠ ያሉ ፊደላትን እንዴት አድርገን ማንበብና መጻፍ እንደምንችል፣ ውክልናቸውስ ምን ይመስላል የሚለውን አብረን በዝርዝር የምናይ ነው የሚሆን። ረጋ ብላችሁ እስከ መጨረሻው አብራችሁ ይቆዩ። አማርኛና እንግሊዘኛን ፊደላትን በአንድ ላይ ማጥናት በ15 ቀን ብቻ አቀላጥፈን ማንበብ መጻፍ እንዴት እንችላለን? ለዚህ ቀላል መፍትሄ የሚሆነው፣ ለዚህ ጥያቄ መልስ የምንሰጣችሁ ደግሞ በአጭር ጊዜ ብቻ እንዴት ማንበብና መጻፍ እንደምትችሉ እዚህ ጋር ከምንሰራው ቪዲዮ በተጨማሪ በውስጥ መስመር መማር ለምትችሉ በጣም ቀልጣፋና ልዩ እገዛ በተሰጠው በአጭር ጊዜ መማርና ማንበብ እንድትችሉ፣ መጻፍ እንድትችሉ እናደርጋለን። አሁን ቀጥታ ወደ ትምህርቱ ሲሄድ እዚህ ጋር እንደምታዩት የመጀመሪያ ፊደሎች ወ ፊደል፣ ዘ ፊደል እና ዠ ፊደል አሉ። እነዚህን ስናያቸው በምን መልክ ነው የምናያቸው? አንደኛ የመጀመሪያ ስራችን መሆን ያለበት አማርኛ ፊደላትን በትንሹ የመጀመሪያ ፊደላቱን ማወቅ ይጠበቅብናል። ከዚህ በተጨማሪ እንግሊዘኛዎችን ደግሞ 26ቱን ፊደላት ማወቅ መቻል አለብን። ከዛ ውጭ ግን ከዚህ በኋላ በምንሰራው ቪዲዮ እንግሊዘኛ ፊደላትን በ capital፣ በ small እንዲሁም vowel letter፣ capital letter፣ ተነባቢ፣ አናባቢ የሚሉትን በደንብ በግልጽ የማሳያችሁ ይሆናል። እስከዛ ከዛ ቪዲዮ እስከምንደርስ እናንተ እነዚህን እየተማራችሁባቸው ትቆያላችሁ። አሁን ወደዛ ከመሄዳችን በፊት የመጀመሪያ አማርኛ ፊደላትና እንግሊዘኛ ፊደላት እንዴት አድርገን ነው በአንድ ማጥናት የምንችለው? እንዴት አድርገን በአንድ ማጥናት እንደምንችል አሁን አብረን የምናይ ነው የሚሆነው። የመጀመሪያ ፊደላትን ውክልናቸውን ማወቅ ግዴታ ነው። እንግሊዘኛ ፊደላትን የራሱን ማወቅ አለብን። አማርኛ ፊደላትን የራሱን ማወቅ አለብን። ነገር ግን በአንድ ላይ የጋራ ውክልና ወስደን እንድናነብ የምናደርገው ደግሞ አንደኛ የመጀመሪያ ፊደሎች ማን በማን ይወከላሉ። ለምሳሌ የወ ፊደል እስከ መጨረሻው ከወ እስከ ወ ያለው ከአንደኛ እስከ ሰባተኛ ሊወክለው የሚችል ፊደል አለ። እሱ ማን ነው? W ነው። የዘ ፊደልም ከዘ እስከ ዞ ሊወክሉ የሚችል ማን ነው? Z አለ። እንዲሁም የዠ ፊደል ደግሞ ZH አለ። እነዚህን ውክልናቸውን በደንብ ማወቅ መቻል አለብን። ውክልናቸውን ካወቅን በኋላ ደግሞ አናባቢ ፊደሎች አሉ። በአማርኛም በእንግሊዝኛም አናባቢ ፊደሎች የግድ ናቸው። እነሱ ማለት E፣ U፣ I፣ A እንዲሁም IE፣ O፣ እነዚህ የእንግሊዝኛ አናባቢ ፊደሎች ተብለው ይጠራሉ። በአማርኛም ላይ ይሰራሉ። እነዚህ በአማርኛ ላይ ለምሳሌ መጀመሪያ ፊደሎች እ የሚል sound አላቸው። ለ፣ መ፣ ሰ ስንል አ አ የሚል ድምፅ እንደሚወስዱ ሁሉ በእንግሊዝኛ ፊደል ላይ እ ማለት E ማለት ነው። ኡ ማለት U ማለት ነው። ኢ ማለት I ማለት ነው። እንዲሁም አ ማለት A ማለት ነው። ኤ ማለት IE ማለት ነው። እ ማለት አንዳንዴ አንጠቀምበትም። ኦ ማለት O ማለት ነው። ስለዚህ እነዚህን የአማርኛና የእንግሊዝኛ የጋራ አናባቢ ድምጾች ካልተጠቀምነ ፊደላትን በራሳቸው ብቻ በውክልናቸው ማንበብ አንችልም። ለምን? እዚህ ጋር እንደምታዩት የሁሉም ወ ወ የሚለው ፊደል ላይ W W W አለ፣ ከዚህም Z Z አለ፣ ከዚህም ZH አለ። ስለዚህ እነዚህ ያለ አናባቢ ድምፅ ማንበብ አንችልም። አናባቢ ድምፅ ማለት በጣም ወሳኝ እና አስፈላጊው ነገር፣ ያለሱ መቆም ማንችል ማለት ነው። አንድን ነገር ለመመገብ ወይም ለምሳሌ እንጀራን ለመብላት ወጥ ያስፈልገዋል። ስለዚህ ይህንንም ተነባቢ ድምጾችን ለማንበብ አናባቢ ድምጾች የግድ አስፈላጊ ናቸው። አንደኛ ቁጥር አመልካች ናቸው። ሲቀጥል ደግሞ ደጋፊ ድምጽ ናቸው።
ስለዚህ አናባቢ ድምጾችን በግልጽ በደንብ ከ1 እስከ 7 የሚገቡትን በደንብ ማወቅ ይጠበቅብናል። ስለዚህ ከዚህ ጋር እንደምታያቸው ከመጀመሪያው ላይ E ነው፣ ከሁለተኛው U ነው፣ U ነው፣ I ነው፣ A ነው፣ IE የለውም፣ O። አሁን ከሁሉም ላይ ስታያቸው አሉ። የመጀመሪያው ላይ E አለ፣ የሁለተኛው ላይ U አለ፣ ሶስተኛው ላይ I አለ፣ አራተኛው ላይ A አለ፣ አምስተኛው ላይ IE አለ፣ ስድስተኛው ላይ የላቸውም ሁሉም ላይ፣ ሰባተኞች ላይ O የሚል ድምፅ አለ። አያችሁ። ስለዚህ የሁሉም ፊደላት ላይ እነዚህ አናባቢ ድምጾች በተመሳሳይ ቦታ ይገባሉ ማለት ነው። E ከተባላችሁ አንደኛ ላይ ብቻ ነው የሚገባ ማለት ነው። U ከተባላችሁ ሁለተኛ ላይ ብቻ ነው የሚገባ። I ከተባላችሁ ሶስተኛ ላይ ነው የሚገባ። ስለዚህ እነዚህን የጋራ የሆኑ ድምጾችን በእያንዳንዱ ፊደል ላይ የጋራ ድምጽ ከወሰዱ እነዚህን ደግሞ እናንተ በደንብ አቀላጥፋችሁ ከ1 እስከ 7 የሚገቡትን መያዝ መቻል አለባችሁ ማለት ነው። እሱን ከቻላችሁ አማርኛም ሆነ እንግሊዝኛ በጣም ቀላል። አሁን ቀጥታ ወደ ትምህርቱ እንሂድ። የመጀመሪያው ፊደል ላይ ስንሄድ ወ ፊደል ነው። ወ ፊደል ማለት የሚወከለው በ W ነው። የሚወከለው በ W ነው። ስለዚህ የመጀመሪያ ወ ፊደል ብለን ለመጥራት ምን ማድረግ አለብን? E ን ማስገባት አለብን። ለምን? አናባቢ ድምጿ E ስለሆነች። ስለዚህ ወ ለማለት WE መሆን መቻል አለበት ማለት ነው። ወደ ሁለተኛው ስንሄድ ው፣ ው ስንል ውክልናው W አለ፣ ይሄ ቋሚ ነው። ከዛ በኋላ U ያስከትላል። ለምን? ው የሚለውን ሁለተኛውን ኡ የሚለውን ድምፅ ለማግኘት የግድ W መግባት አለበት። W U መሆን አለበት። ስለዚህ ው ስንል WU ይሆናል። ሶስተኛ ዊ፣ ዊ ስንል የግድ E የምትለዋን ድምፅ ለመተካት I መግባት አለባት። ስለዚህ WI ይሆናል፣ ዊ ይሆናል ማለት ነው። አራተኛው ዋ፣ ዋ ስንል አ የሚል ድምፅ አለ። ይህን አ የሚለውን ድምፅ ወደ እንግሊዘኛ ስናመጣው A ይሆናል። ስለዚህ WA ካልነ ዋ ማለታችን ነው። አምስተኛ ዌ ነው የሚለው። ዌ የሚለው ላይ A የሚል የአማርኛ አናባቢ ድምፅ አለው። እሱን ወደ እንግሊዘኛ ስናመጣው IE ይሆናል። ስለዚህ ዌ ማለት IE፣ WIE ይሆናል። አንዳንዴ የመጀመሪያዋን ብቻ ልትወስድ ትችላለች፣ E ን ልትወስድ ትችላለች። ከዛ ወደ ስድስተኛው ስንሄድ ው ነው አይደል የሚለው? ው እዚህ ጋር W ብቻ ይሆናል። ለምን? አናባቢ ድምፅ ስለሌለው ስድስተኛ ፊደሎች ላይ አናባቢ ድምፅ አይገባም። ጽሁፍ ላይ ግን እንዴት ሆኖ ሊገባ ይችላል ብላችሁ ካሰባችሁ ደግሞ ጽሁፍ ላይ አንዳንዴ መጀመሪያና መሀል ላይ ከመጣ I ን ያስከትላል፣ ጽሁፍ ላይ ነው። ነገር ግን እዚህ ጋር ውክልና ላይ ብቻ ምንም አይነት vowel letter አይከተለውም። እዚህ ጋር የመጨረሻው ደግሞ ወ ስንል WO ይላል አይደለ? WO። ስለዚህ ወ ማለት O የሚል ድምፅ ስላለው WO ይሆናል። ከዚህ ጋር መያዝ ያለባችሁ ነገር ምንድን ነው መሰላችሁ? በወ ፊደል ላይ ሁለት ተመሳሳይ ፊደሎች አሉ። የመጀመሪያ ፊደልና የሰባተኛ ፊደል፣ የሁለተኛ ፊደልና የስድስተኛ ፊደል በድምፅ ተመሳሳይ ናቸው። በድምፅ ተመሳሳይ ስለሆኑ ለምን ተመሳሳይ vowel letter አልተከተላቸውም ብለን መውሰድ አንችልም። ለምን? በድምጻቸው ተመሳሳይ ቢሆኑም የአገባባቸው ቦታ የተለያየ ስለሆነ እንዳገባባቸው vowel letter ኣቸውም ይለያል። ለምሳሌ የመጀመሪያ ፊደል ወ ካልነ WE ነው መሆን ያለበት። የመጨረሻው ወ ካልነ WO ነው መሆን ያለበት። ለምን? ሰባተኛና አንደኛ መሆኑን ለማመልከት። ስለዚህ ዋናው እነዚህ አናባቢ ድምጾች ከማናበብ በተጨማሪ ደግሞ ቁጥር አመልካቾች ናቸው። ስለዚህ E ከገባ አንደኛ ነው ማለት ነው። WO ስንል ደግሞ O ከገባ ሰባተኛ ነው። ነገር ግን ስናነባቸው ይሄም ወ ነው፣ ይሄም ወ ነው። ይህንን እንዴት አድርገን መጠቀም አለብን መሰላችሁ? አንድን ጽሁፍ ለመጻፍ ከፈለግን WE ም ብናደርገው WO ም ብናደርገው የሚያመለክተው WE እና WO መሆኑን፣ አንደኛና ሰባተኛ መሆኑን ነው እንጂ የድምፅ ልዩነት እንደሌለው አይደለም ማለት ነው። የድምፅ ልዩነት የለውም። የሚያመለክተው ምኑን ነው? WE መሆኑ አንደኛ መሆኑ ነው። WO መሆኑ ሰባተኛ መሆኑ ነው። ነገር ግን በአንድ ላይ ለምሳሌ ወርቅ ብለን ለመጻፍ ከፈለግን ስንፈልግ WE ማድረግ እንችላለን፣ ስንፈልግ WO ማድረግ እንችላለን። አያችሁ፣ ልዩነቱ የቁጥር አመልካቹ ነው። ይሄኛው ሰባተኛ፣ ይሄኛው ሁለት አንደኛ መሆኑ። እዚህ ጋርም WU እና W ብቻ የምናያቸው ተመሳሳይ ው ተብለው ነው የሚጠሩት። ይሄ አንደኛ፣ WE ሁለተኛ፣ W ስድስተኛ መሆኑን ነው የሚያመለክት። ነገር ግን ሁለቱንም በአንድ ቦታ መጠቀም እንችላለን። ው ብሎ የሚጀምር የእንግሊዝኛ ፊደል ካለ ለምሳሌ ውዴ ብለን ለመጀመር ከፈለግን WU አሊያም W ብቻ ማስቀመጥ እንችላለን። እዚህ ጋር ልዩነቱ ምንድነው? U እና እዚህ ጋር ምንም የሌለው W ብቻ የሚያመለክተው ስድስተኛ እና ሁለተኛ መሆኑን ለማመልከት ብቻ ነው ልዩነቱ። ስለዚህ እነዚህ vowel letter ኦች ለምንድን ነው የሚጠቅሙን? ቁጥር ለማመልከትና ለማናበብ። ስለዚህ በዚህ መልክ ተመሳሳይ ፊደሎችን በአንድ ቦታ መጠቀም እንደምንችል አውቃችኋል ማለት ነው። ከዚህ በመቀጠል የዘ ፊደል ነው። ዘ ፊደል ማለት የሚወከለው በ Z ነው። ስለዚህ የመጀመሪያ ዘ ብለን ለመጥራት ደግሞ ምን ማድረግ አለብን? የግድ E ማስከተል አለበት። ዘ ማለት ZE ይሆናል ማለት ነው። ዙ ስንል ደግሞ ZU። ለምን? ዙ ስንል ኡ የሚል ድምፅ አለ። ይሄ ኡ የሚል ድምፅ ደግሞ በእንግሊዝኛ ማን ተብሎ ነው የሚወከል? U ተብሎ ነው የሚወከለው። ስለዚህ ዙ ካልነ ZU ይሆናል። ሶስተኛ ዚ ስንል ደግሞ ZI ነው የሚሆነው። ZI፣ ዚ፣ ስለዚህ ዚ ስንል ኢ የሚል ድምፅ ስላለ ወደ እንግሊዝኛ ስንቀይራት I ሆና ነው የምትመጣው። ወደ አራተኛው ዛ ስንሄድ አ የሚል ድምፅ ነው ያለው ዛ ስንል፣ ስለዚህ Z ማለት የዘ ቤተሰብ ነው፣ የዘ ውክልና ነው። አ ማለት ደግሞ የአናባቢ ድምፁ A ነው ማለት ነው። ስለዚህ ZA ካልነ ዛ ማለታችን ነው። ወደ አምስተኛው ስንሄድ ዜ ነው እንዳለ ዜ ስንል ኤ የሚል የአማርኛ አናባቢ ድምፅ አለ። መጀመሪያ ዘ በማን የምንወክለው? በ Z፣ የዘ ቤተሰብ በመሆኑ Z እንወክላለን። ነገር ግን አምስተኛ ለመሆኑ ለማመልከት ደግሞ ዜ ስንል ኤ የሚል ድምፅ አለ። ኤ ማለት ወደ እንግሊዝኛ ስንቀይረው IE ይሆናል። ስለዚህ እዚህ ጋር ZIE አልን ማለት አምስተኛ ፊደል ዜ የሚለውን አገኘን ማለት ነው። ስድስተኛ ዝ ማለት ደግሞ ምንም አይነት ውክልና አያስቀምጥም። የዘ ቤተሰብ በመሆኑ ብቻ Z ን እንወስዳለን ማለት ነው። ወደ መጨረሻዋ ስንሄድ ዞ ማለት ኦ የሚል ድምፅ ነው አይደል? ዞ ስንል በአማርኛ ኦ የሚል ድምፅ አለ። ወደ እንግሊዝኛም ቀጥታ ኦ ፊደልን ነው የምናስቀምጥለት፣ ዞ ይሆናል ማለት ነው። የመጨረሻው ዙዋ ስንል ዙዋ የሚል ድምፅ አለው አይደለ? ዙአ የሚል ድምፅ ነው ያለው ዙዋ። ስለዚህ ዙአ ማለት ዙ ስንል መጀመሪያ Z ውክልናውን እናስቀምጣለን። ከዛ ዙ ስንል ኡ የሚል ድምፅ ስላለው U እናስቀምጣለን። እሳ ደግሞ ዙአ ነው አይደል ያልኳችሁ። አ የሚለው ደግሞ በ A እናስቀምጠዋለን። ስለዚህ ዙዋ ማለት ምን ማለት ነው? ZUA ይሆናል ማለት ነው። በአጭሩ በዚህ መልክ መረዳት ትችላላችሁ። እነዚህ ዲቃላ ሆሄያት አሊያም ስምንተኛ ፊደላት የምንላቸውን። ከዚህ ጋር ስንሄድ ደግሞ ዠ ፊደል ነው። ዠ ፊደል የሚወከለው በ ZH ነው። ይህንን ማወቅ መቻል አለብን። ZH ከሆነ የመጀመሪያ ዠ ስንል አ የሚል ድምፅ አለ። ይሄ አ የሚለው ድምፅ ወደ እንግሊዝኛ ስንቀይረው E ነው የሚሆነው። ZHE ይሆናል ማለት ነው። ዡ ስንል ደግሞ ኡ የሚል ድምፅ አለ። ኡ ማለት U ማለት ነው። ዠ ማለት ZH ነው። ስለዚህ በአንድ ላይ ZHU ይሆናል ዡ። ሶስተኛ ዢ ስንል ኢ የሚል ድምፅ አለ። E ማለት ወደ ሶስተኛ ፊደል I ሆና ትመጣለች። ስለዚህ ዢ ማለት በ ZH ይወከላል። ኢ ስንል ደግሞ I ትሆናለች። ስለዚህ ሶስተኛ ዢ ማለት ZHI ማለት ነው። አራተኛ ዣ ማለት ዣ ስንል አ የሚል አናባቢ ድምፅ አለ። ዠ ውክልናው ZH ነው። አናባቢ ድምፅ A ስናስገባበት አራተኛ ዣ የሚለውን ይሰጠናል ማለት ነው። ከዚህ በመቀጠል ወደ አምስተኛ ፊደሉ ዤ እንሄዳለን። ዤ ስንል የዠ ቤተሰብ በመሆኑ ZH ይሆናል። ኤ የምትለዋ ድምፅ ደግሞ IE ትወስዳለች። ዤ ስንል ZHIE ይሆናል ማለት ነው። ወደ ስድስተኛው ስንሄድ ዥ ዥ ዥ አንዳንዴ I ይወስዳል፣ አንዳንዴ ደግሞ ምን ሊወስድ ይችላል? ብቻውን ZHI። እዚች ጋር ከሌሎች ለየት ያለችው ለምንድን ነው? ZHI የሆነችበት አንዳንዴ መውሰዱን ለማመልከት ነው እንጂ ሁሌ ይወስዳል ማለት አይደለም። ስለዚህ ZH ብቻ ብላችሁም መውሰድ ትችላላችሁ። ZH ብቻ ብላችሁ መውሰድ ትችላላችሁ። ዦ ካልነ ደግሞ ZHO ይሆናል። ዧ ካልነ ቅድም ዘ ላይ እንዳሳየኋችሁ ዧ ማለት ዡ አ የሚለውን ድምፅ ነው የሚወስደው። ዡ ስንል U ነው የሚወስድ፣ አ ስንል A ነው የሚወስድ። ስለዚህ ZH ማለት ደግሞ የራሱ ውክልና ስለሆነ ZHUA ማለት ዧ ማለት ነው። ስለዚህ በዚህ መልክ መያዝ እንችላለን። ቤተሰብ፣ ዛሬ ያየናቸው የወ ፊደል፣ የዘ ፊደል እና የዠ ፊደል በዝርዝር እያንዳንዱን ከመጀመሪያ እስከ ሰባተኛ እንዴት አድርገው አናባቢ ድምፅና ተነባቢ ድምጾችን በአንድ ላይ አድርገን ማንበብ ማጻፍ እንደምንችልና እንግሊዘኛና አማርኛውንስ እንዴት አድርገን በአንድ ላይ አዋደን ወደ አንድ ድምፅ ማምጣት እንደምንችል በግልጽ አይተናል። በድጋሚ የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ እንደተለመደው like እና share እያደረጋችሁ አማርኛ እንዲሁም እንግሊዘኛ ማንበብና መጻፍ ለተቸገሩት በየትኛውም የዓለም ዳርቻ ላሉ ወንድሞቻችን ታዳረሱልኝ ዘንድ የዘወትር ጥያቄም እናንተም የዘወትር ድጋፋችሁን ዘንድ ሁሌም የማስተላልፈው መልእክት ነው። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትስአፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። በአጭር ጊዜ ብቻ አማርኛና እንግሊዘኛም በአንድ ላይ በማድረግ እንዲሁም እንግሊዘኛም ብቻ በደንብ ለማጥናት የምትፈልጉ ካላችሁ በአጭር ጊዜ ትለወጡበታላችሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።